እንግዲህ ዛሬ ታላቁ የኤርምያስ በመልአኩ በቅዱስ ሚካኤል መዳን የሚነገርበት በዓል ነው። እንደምታውቁት በመጽሐፈ ነገሥት ምዕራፍ 36፣ ምዕራፍ 37 ላይ ተጠቅሷል። እግዚአብሔር አምላክ በዘመነ ብሉይ ካስነሳቸው ነቢያት መካከል አንዱ ነቢዩ ኤርምያስ ነው። ኤርምያስ ማለት እግዚአብሔር ከፍ ያደርጋል ነው የሚለው የስሙ ትርጉም። ይህ ነቢይ በመጽሐፍ ቅዱስ ውስጥ ከእናቱ ማኅፀን ጀምሮ ለአገልግሎት የተመረጠ ነቢይ ነው። እግዚአብሔር ይህንን የነቢይነት ጸጋ ሰጥቶት ከላከው ጀምሮ ሳይፈራ ሳያፍር እውነቱን ይናገር ነበር። በተለይ እሱ በነበረባቸው ዘመን የነገሱ አምስት ነገስታት ነበሩ። በአምስቱም ነገስታት ዘመን ነቢየ እግዚአብሔር ኤርምያስ እግዚአብሔር የሰጠውን በመናገር ይታወቅ ነበረ። ከዚህ በመነሳት ሀገሪቱ ላይ የሚመጣውን ጥፋት፣ ሕዝቡ ላይ የሚደርሰውን መከራ እያሰበ ያለቅስ ነበር። ሚስት እንዳታገባ፣ ልጅ እንዳትወልድ፣ ቤት እንዳትሰራ፣ ሰርግ ቤት እንዳትሄድ ተብሎ ተከልክሎ ዘመኑን በሙሉ እግዚአብሔርን እያገለገለ ለሕዝቡ ይህን መልእክት ያደርስ ነበረ። በረከቱ ይደርብን።
አሜን።
ዛሬ የምናስበው ይህንን ነብይ ነው። ታዲያ እውነት በመናገሩ ሕዝቡም በወቅቱ ከነበሩት ነገስታት መካከል የተወሰኑት ኤርምያስን ይጠሉት ነበር። በተለይ ሴዴቅያስ የተባለው ንጉሥ ከሕዝቡ ጋር ተባብሮ እንዴት እኛ እግዚአብሔርን የምናመልክ ሕዝቦችን ኃጢአተኛ ናችሁ ይለናል? እንዴ መስዋዕት ቤተ መቅደስ ተሰብስበን እናቀርባለን፣ እንጸልያለን፣ እግዚአብሔር አለ እንላለን። እንዲህ አይነት ለእግዚአብሔር የተመረጠን ሕዝቦች ሆነን እያለ እንዴት መስዋዕት አቅራቢዎችን ትበተናላችሁ፣ ትማረካላችሁ፣ ትጠፋላችሁ፣ ሀገራችሁ ትፈርሳለች እንዴት ይለናል ብለው ነቢዩ ኤርምያስን ገርፈው ደብድበው ጭቃ የበዛበት እስር ቤት ውስጥ ጥለውታል ማለት ነው። የእግዚአብሔር ልጆች፣ የነቢዩ የኤርምያስ ትንቢታዊ ቃል ሕዝቡን አልመለሰውም፣ ሕዝቡን አልሰበረውም። እግዚአብሔር አምላክ በቃሉ የምንሰበር በቃሉ የምንመለስ ያድርገን። በዘመኑ ግፍ ነበር። በዘመኑ ግፍ ነበር። መስዋዕት ያቀርባሉ፣ ግን ግፈኞች ነበሩ። እግዚአብሔርን ያምናሉ፣ ግን ሌቦች ነበሩ። ይጸልያሉ፣ ነፍሰ ገዳዮች ነበሩ። በመቅደሱ ይሰበሰባሉ፣ ግን አመንዝሮች ነበሩና ኤርምያስ ይሄን የነገራቸው፣ መስዋዕት በማቅረባችሁ እግዚአብሔር አለ በማለታችሁና በማመናችሁ አትተርፉም፣ አትተርፉም፣ የእግዚአብሔር ቅጣት ይመጣል እያለ ስለሚናገር ሕዝቡ ምቾት አልተሰማውም፣ ነገስታቱ ምቾት አልተሰማቸው። በዚህ የተነሳ ለሕዝቡ እያለቀሰ ለሀገር እያለቀሰ እሱ ግን መጨረሻ ላይ የገጠመው ዕጣ ፋንታ ተደብድቦ ተገርፎ ወደ እስር ቤት መጣል ነው የሆነው። እግዚአብሔር ለቅዳሴ ከመምጣት ጋር ንስሐ ይስጠን።
አሜን።
ለቅዳሴ ከመምጣት ጋር ንጽሕና ይስጠን። ከጸሎት ጋር እግዚአብሔር ፍትሐዊ ሕይወት ይስጠን። እውነተኛ ማንነት ይኑረን። የእግዚአብሔር ልጆች፣ ጥፋት ሲመጣ የምናመልጠው በሕይወታችን ውስጥ እግዚአብሔርን ባከበርንበት መጠን ልክ እንደሆነ ከጸጋው ጋር መርሳት የለብን። እግዚአብሔርን ስላመለክነው በመሰብሰብ ስለምናምነው በመጸለይ ብቻ አይደለም። እግዚአብሔር ከኛ እንዲወገዱ የሚፈልጋቸውን ነገሮች ማራቅ አለብን። እንደዛ ዘመን ሕዝብ ሁሉ ዛሬም የእኛ ችግር ተመሳሳይ ነው። ዛሬም እኛ አገልጋዮቹ የምንላችሁ እናንተ የተመረጣችሁ ናችሁ፣ የእግዚአብሔር ሕዝቦች ናችሁ፣ ምንም አትሆኑም፣ አይዟችሁ እንላችኋለን። ይችን የመሰለች ተስፋ አላችሁ፣ መንግሥተ ሰማያት ለእናንተ ተዘጋጅቷል እንላችኋለን። እናንተም ደግሞ እንዲያው ትሆናላችሁ። ተያይዘን ከመጥፋት እግዚአብሔር ይጠብቀን። እውነቱ እያመለኩ እግዚአብሔር እያመኑ ፈጣሪን ግን እውነተኛ ክርስቲያን ሆኖ መገኘት ነው። በደል እየሰራን፣ ግፍ እየሰራን፣ ቂመኞች ሆነን እየተጣላን እንደ ዓለማውያን ረክሰን እየኖርን ሊመጣ ካለው ቁጣ ምንድንበት ምንም የተቀመጠ ተስፋ የለም መጽሐፍ ቅዱስ ላይ።
መመለስ ብቻ ነው። ኤርሚያስ በእስር ቤት ውስጥ ወደቀ። ሕዝቡም አራራለትም፣ ንጉሱም አራራለትም። እና እውነት ሲናገሩ አገልጋዮች ይጠላሉ። አንዳንድ ጊዜ እውነት የሚናገሩ አገልጋዮች ይሄ ደግሞ ተሳዳቢ ተነሳ፣ ይሄ ደግሞ ተቺ ተነሳ ይባላሉ። እያያችሁ ነው ሲገደሉ፣ እያያችሁ ነው ሲታሰሩ። በሀገራችን በኢትዮጵያ ካለው ወቅታዊ ሁኔታ እንኳን አንጻር የኢትዮጵያ ቤተክርስቲያን አባቶች ገዳማውያኑ የሚገደሉት፣ መነኮሳቱ የሚታረዱት፣ መምህራኑ የሚቀጠቀጡትና ደማቸው የሚፈሰው ምንም ጉዳይ ውስጥ ስላሉበት አይደለም። እግዚአብሔር የሰጠውን እውነት ስለተናገሩ ነው። በረከታቸው ይደርብን። በወቅቱ የነበረው ሴዴቅያስ ከሕዝቡ ጋር ተባብሮ ኤርሚያስን በጉድጓድ አስጥሎት ነበርና ይሄ ወቅት ተመልሶ ያ ወቅት የመጣ ይመስላል። በዓለም ደረጃ የሰዶማውያን ሕይወት ልክ አይደለም። ወንድ ወንድን ሊያገባ አይገባም። ሴት ሴትን ልታገባ አይገባም። ኃያላንን የሚሉ ሀገራት ድሆችን ማሰቃየት የለባቸውም። ዓለማዊነት ምድርን ያጠፋል፣ በደል ዓለምን ያጠፋል እያሉ የሚናገሩ በመላው ዓለም እንደ ሀገር እንዲፈርሱ፣ እንደ እምነት መከራ እንዲቀበሉ፣ እንደ ግለሰብ እንዲሳደዱ፣ እንዲገደሉ ድብቅና አዋጅ በየስፍራው እየወጣ ስለሆነ እግዚአብሔር ጽናቱን ይስጠን። እና ኤርሚያስ በዛ በረግረግ ጭቃ ቤት እስር ቤት ውስጥ ሆኖ ይጸልይ ነበር። ኤርሚያስ በጸሎት ነው እግዚአብሔር የሚያነጋግረው። መጽሐፉን አንብቡ። ትንቢተ ኤርሚያስ፣ ሰቆቃወ ኤርሚያስ፣ ተረፈ ኤርሚያስ፣ መጽሐፈ ባሮክን አንብቡ። ስለ ኤርሚያስ የሚናገሩ የመጽሐፍት ክፍል ናቸው። እና ከዕለታት አንድ ቀን አቤሜሌክ የተባለ ኢትዮጵያዊ የንጉሱ አገልጋይ፣ እኛ ኢትዮጵያውያን በመጽሐፍ ቅዱስ ውስጥ ታሪካችን ስማችን ከ40 ጊዜ በላይ ተጽፏል። እግዚአብሔር ክብር ምስጋና ይድረሰው። ትልቅ ጸጋ፣ ትልቅ ክብር የሰጠን ሕዝቦች ነን። እግዚአብሔር ለስራው የመረጠን ሕዝቦች ነን። በዛ የመጽሐፍ ቅዱስ ክፍል ውስጥም አቤሜሌክ የተባለ ታላቅ ኢትዮጵያዊ የንጉሱ ረዳት እግዚአብሔርን ይፈራ ስለነበር፣ ግፍ ይጠየፍ ስለነበር፣ ኤርሚያስ በዛ መታሰሩን በልቡ ይቃወም ስለነበር ኤርሚያስን ለመርዳት ቅዱስ ሚካኤል አግዞት በግዞት ወደ ተጣለው ኤርሚያስ ሄደዋል ማለት ነው። የእኛ የኢትዮጵያውያን ጸጋ ግን ይሄ ነው። የእግዚአብሔር ልጆች ኢትዮጵያውያን መለያችን ግፍ ጠል ሕዝቦች ነን። እግዚአብሔር ይሄንን የአባቶች ጸጋ አይውሰድብን። ግፍ የሚጠላ ሕዝብ ነው የኢትዮጵያ ሕዝብ። ግፍ የሚጠላ፣ ሌብነት የሚጠየፍ፣ ውሸት የሚጠየፍ፣ ለእውነት የኖረ የሚያወናብድ አይደለም፣ የሚጨልፍ አይደለም። እሱ እስካደገ ድረስ ከሌላው መንትፎ የሚያልፍ አይደለም። የእውነት ኖሮ የእውነት የሚሞት ታሪክ ያለው ሕዝብ ነው። በእነዚህ አባቶች እግር እኛ ከበቀልን እኛም ኢትዮጵያውያን ነን ተብለን ለራሳችን ጥያቄ ማቅረብ አለብን። ለምን ሌቦች ሆንን? ለምን ግፈኞች ሆንን? ለምን እንደ አባቶቻችን ግፍ ተጸያፊ አልሆንም? ፍትሐዊ ለምን አልሆንም ከተባለ እኛም የአሕዛብን ጠባይ ቀላውጠናል፣ ወይንም የአባቶቻችን ልጆች ላለመሆን አምፀናል ማለት ነውና አቤሜሌክ ኢትዮጵያዊው ታላቅ ሰው ወደ እስር ቤት ሄደ። እግዚአብሔር እግራችንን በግፍ ወደ ወደቁ ሰዎች ስፍራ ያቅናልን። እረፍት ስትሆኑ እንዴት ነው የምታሳልፉት? ቅዳሜና እሑድ ዱባይ እንዴት ነው የሚያልፈው? ሞል ነው? Beach ነው? እስር ቤት ነው? ሆስፒታል ነው? ስንት እስረኞች አሉ በኢማራት ልዩ ልዩ እስር ቤቶች ውስጥ? ስንት የታመሙ ሰዎች አሉ በየሆስፒታል ውስጥ? አያችሁ፣ የኢትዮጵያዊ ክርስትና ወጉ ቅዳሜና እሁድን ለነፍስ በሚጠቅም ስፍራ ማሳለፍ እንጂ አርብ ስራ ስላበቃ ዲስኮ ቤት ለዲስኮ ቤት መዞር፣ ሺሻ ቤት ለሺሻ ቤት መሽከርከር፣ በዓለም ርኩሰት ተጠምዶ መቆሸሽ አይደለም። የአቤሜሌክ ጸጋ ይጠብቀን። አዎ መታረም የአባቱ ልጅ የሆነ ሰው እንደ አባቱ ይኖራልና ኤርሚያስን ሚካኤል መልአኩ በዛሬው ቀን ረድቶታል። አቤሜሌክን ልኮለታል። መልአኩ ይጠብቀን። ቅዱሱ መልአክ፣ ደጉ መልአክ፣ የሰው ልጅ የሚወደው መልአክ፣ ትሁቱ መልአክ፣ ሰይጣንን አምርሮ የሚቃወመው መልአክ፣ የሚገስጸው መልአክ፣ የተዋጋው መልአክ፣ ዘንዶውን የጣለው መልአክ ቅዱስ ሚካኤል ሁላችንም በመከራ ያድነን። አቤሜሌክን ወደ እስር ቤት ላከው ማለት ነው። ብዙዎቻችን እስር አለብን መቼም ትዳሩ የታሰረበት፣ ንግዱ የታሰረበት፣ ጤናው የታሰረበት፣ ልጆቹ የታሰሩበት፣ ዘመዱ የታሰረበት፣ ሰላሙ የታሰረበት፣ እኔ ማስተምረው እናንተ የምትሰሙት ሁላችንም እስረኞች ነን። መድኃኔዓለም ይፍታን፣ መልአኩ ይፍታን። ሚካኤል መጣ ታላቁን አቤሜሌክን ልኮ። አቤሜሌክ በእስር ቤት በረግረጉ ጭቃ የንጉሱን ሰይፍ ሳይፈራ ለእውነት ቆሞ ነቢዩ ኤርምያስን በእስር ቤት ጎብኝቶታል። የእግዚአብሔር ልጅ ረድቶታል፣ አውጥቶታል። ስለዚህ ነቢዩ ምን ብሎ መረቀው? አቤሜሌክን፣ አቤሜሌክ ልጄ ወዳጄ፣ እስራኤላውያን ሲማረኩ እግዚአብሔር ከምርኮ ይሰውርህ። ሀገሪቱ ስትፈርስ፣ ሀገሪቱ ስትጠፋ፣ አንተ ግን አትጥፋ። እግዚአብሔር የመከራውን ዘመን አያሳይህ ብሎ መረቀው። ቀን መጣ፣ ጊዜ መጣ። ባቢሎናውያን እስራኤልን ከበቡ፣ ሕዝቡን ገደሉ፣ ከተማይቱን አፈረሱ፣ ሕዝቡን ማረኩ። አቤሜሌክ መልእክት ተልኮ በሄደበት በለስ ሊቀጥፍ ደከመውና ፀሐይ መጥቶት ተኛ። ከእንቅልፉ ሲነቃ 66 ዓመት ሙሉ ተኝቶ ከእንቅልፉ ተነሳ። ስንት ዓመት?
66።
66 ዓመት። ያን ሁሉ ጥፋት ሳያይ፣ ያን ሁሉ መከራ ሳያይ፣ ያን ሁሉ መከራ ሳያይ እግዚአብሔር መከራ አያሳየን።
አሜን።
ስለ ቅዱሳን አባቶቻችን በጣም ንጹሕ ሆነው በከተማም በገጠርም ስለሚጸልዩ ንጹሕ ምዕመናን እግዚአብሔር የሰውን ልጅ መከራ የሀገራችንን፣ የሕዝባችንን፣ የዓለምን መከራ አያሳየን። አዎ ከእንቅልፉ ተነስቶ መምህር ኤርምያስ የታል፣ ወንድሞቼ ጓደኞቼ የታሉ እያለ ቢፈልግ መልአኩ ተገልጦለት አንተ ለእስራኤል እንግዳ ነህ ሆይ ኢየሩሳሌም ከጠፋች እኮ almost 70 ዘመን ሆኗታል ብሎት ከዛ በኋላ ኤርምያስ ወዳለበት እንደገና ወደ ባቢሎን መልአኩ በታላቅ መልእክት እንዲልክ አድርጎታል ማለት ነው። እና በዛሬው ቀን የምናስበው እግዚአብሔር አምላክ መልአኩን ልኮ በአቤሜሌክ አማካኝነት ኤርምያስን የረዳበት፣ ኤርምያስም ማነው አቤሜሌክም ኤርምያስን በመርዳቱ በረከት የተቀበለበት ቀን ነው። እናንተ የእግዚአብሔር ልጆች፣ የወንጌል ልጆች ይህንን እውነት አንርሳ። ጥሩ ማሰብ፣ ጥሩ መናገር፣ ጥሩ መስራት ዋጋ አለው በእግዚአብሔር ዘንድ። እግዚአብሔር የመከራ ቀኖችን እንዳያሳየን ከፈለግን እንደ አቤሜሌክ እንደ አባታችን ለተጠቁ የምንቆም፣ ለተቸገሩ የምንደርስ፣ በልባችን ውስጥ እግዚአብሔርን የምንፈራ፣ እግዚአብሔርን ከመፍራት የተነሳ በጎ የምናደርግ እንድንሆን ልዑል አምላክ የዘላለም አምላክ እግዚአብሔር ይርዳን።
አሜን።
ቅዱሱ መልአክ አቤሜሌክን ልኮ ኤርምያስን እንደረዳው እኛንም ይርዳን። የኤርምያስ በረከቱ ረድኤቱ ይጠብቀን።